ሰላም ቅዱሳን፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በዓለም ዙሪያ ሁሉ ያላችሁ የአባቴ ብሩካን ኢትዮጵያውያን፣ ኤርትራውያን፣ ጌታ ይመስገን። የጌታ መምጣት የምትጠባበቁ ሁላችሁ ጌታ በቅርብ ይመጣል። ማራናታ፣ ጌታ ይባረክ። በተሰጠን ጸጋ፣ በተሰጣችሁ ጸጋ፣ ባላችሁበት ከተማ፣ ባላችሁበት ስፍራ ሁሉ፣ በምድር ዳርቻ፣ በኢየሩሳሌም፣ በሰማርያ ያላችሁ ሁሉ ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እንደ አምላካችን ያለ ማንም የለም። ኢየሱስ ጌታ ነው። ዛሬም አምላካችን በስራ ላይ ነው። ጌታ ይባረክ። የእግዚአብሔር ስም ከዘላለም እስከ ዘላለም የተባረከ ይሁን። በስፍራ ሁሉ ብርሃን እንድንሆን፣ ጨው እንድንሆን፣ ይህንን የእውነት ቃል እንድንናገር የረዳን የእግዚአብሔር መንፈስ የተባረከ ይሁን። በድካማችን እያለፈ እየሰራ እስከ ዛሬ ድረስ በነገር ሁሉ የተሸከመን የሰራዊት ጌታ እግዚአብሔር ብሩክ ይሁን። እግዚአብሔር ይመስገን። ዛሬም እግዚአብሔር የዕለቱን ጊዜ ሰጥቶናል። በዚህ ጊዜ ደግሞ የምንመለከተው ክፍል አለ። አሜን ነው። የኔ ስራ ማጠን ነው። አሜን። የኔ ስራ ማጠን ነው በሚል ዛሬ ይህንን ክፍል አብረን እንካፈላለን። ከዛ በፊት ይህንን አምልኮ አብረን እናመልካለን። ኢየሱስ ጌታ ነው። አብረን እናመልካለን እግዚአብሔርን። እግዚአብሔር መልካም ጊዜ ሰጥቶናል። ሃሌሉያ፣ ሃሌሉያ።
ሃሌሉያ። አያቆምም ነገሬ።
በቃ ብዬ ደምድሜ ጌታ ነገሬ አወራው፣ እኔ አልቋል ብዬ ዘግቼው ጌታ ነገሬ ጀመረው።
አሜን።
ጌታ ነገሬ አወራው፣ ጌታ ነገሬ ጀመረው፣ ጌታ ነገሬ አስዋበው፣ ጌታ ነገሬ አሳመረው።
ነገሬ ጌታ ነገሬ
ጌታ ነገሬ
አወራሁ
ጌታ ነገሬ
ጀመረው
ጌታ ነገሬ
አስዋበው
ጌታ ነገሬ
ሃሌሉያ።
አሳመረው።
ጌታ ነገሬ ጀመረው ሩጫውን ከፊቴ አልሰማ አልሰማ ልጅ መሆኔን በልዑል ጥላ ስር ማደሬን ማልዶ ሲበሰር የድሌ ንጋት በምኞት ቀረ በከንቱ ልፋት ደረስኩ በደህና እንደ ምሕረቱ መታመኛዬ አምላኬ ብርቱ አያቆምም ነገሬ፣ አያቆምም ነገሬ፣
ሮሻ ካላላላባስ ሪክላባጋዳስ። ኢየሱስ ጌታ ነው። ሃሌሉያ። ማክራሶ ካታሻ ካላላላላላባስ ሌክራሳ ካታሳ ካታሻ። ሃሌሉያ። ነገሬ አያቆምም ነገሬ፣
አያቆምም ነገሬ፣
አያቆምም ነገሬ፣
አያቆምም ነገሬ።
አያቆምም ነገሬ። ሃሌሉያ፣ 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 ሃሌሉያ። አያቆምም ነገሬ።
በቃ ብዬ ደምድሜ ጌታ ነገሬ አወራው፣ እኔ አልቋል ብዬ ዘግቼው ጌታ ነገሬ ጀመረው።
ሼክላባጋዶ ሳሃራላላቦ ሪክላባጋዶ ሺሃራዳስ።
ጌታ ነገሬ አወራው፣ ጌታ ነገሬ ጀመረው፣ ጌታ ነገሬ አስዋበው፣ ጌታ ነገሬ አሳመረው።
ነገሬ ጌታ ነገሬ ጌታ ነገሬ ጌታ ነገሬ።
ጌታ ነገሬ
አወራሁ
ጌታ ነገሬ
ጀመረው
ጌታ ነገሬ
አስዋበው
ጌታ ነገሬ
አሳመረው።
ጌታ ነገሬ ጌታ ነገሬ
ሃሌሉያ፣
ጌታ ነገሬ
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። አሜን ነው። ሃሌሉያ። እንደተናገረ የሚያደርግ እግዚአብሔር ሁሌ ከኛ ጋር አለ። ዛሬም በስራ ላይ ነው። አምላካችን መልካም ነው። ክብር ለኢየሱስ ነው። ወገኖች እግዚአብሔር መልካም ነው። በመከራ ቀንም እርሱ መሸሸጊያ ነው። ሕዝቡን እግዚአብሔር አይተውም፣ ደግሞም አይጥልም። የሚራራ አምላክ አለ። የሚያስብልን አምላክ አለ። አሜን ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ወጣ ብላችሁ እስቲ ተመልከቱ፣ ፍጥረትን ተመልከቱ፣ እግዚአብሔር የሰራቸው። ይህንን ትልቅ ታላቅ አምላክ ነው የምናመልከው። ለእርሱ ነው ከማጠን ሌላ ነገር ምንም ነገር የለም። እኔ ቤት እሰራለት ዘንድ እኔ ማን ነኝ? በፊቱ ዕጣን ከማጠን በቀር በቤቱ እሰራለት ዘንድ እኔ ማን ነኝ? እኔ ማን ነኝ? ኢየሱስ ጌታ። እኔ ማን ነኝ? እኛ ማን ነን ወገኖች? አንተ ማን ነህ? አንቺ ማን ነሽ? ማን ነን እኛ?
ማንን እኛ? እግዚአብሔር እኮ ትልቅ፣ ሰማይ መቀመጫው ምድር መረገጫው፣ ምትሰሩልኝ ቤት ምን አይነት ቤት? የምታደርጉልኝ ነገር ምንድን ነው? ጠቢቡ ሰለሞን ይህን ገብቶታል። ይህንን ተረድቶታል። እኔ ማን ነኝ የእግዚአብሔርን ቤት ለመስራት? ማን ነኝ? እኔ ምንድን ነኝ የእግዚአብሔርን ቤት? እግዚአብሔር እኮ ትልቅ ነው። ከአእምሯችን በላይ ነው። ፍቅር ነህ ብንለው ፍቅር የምንለው ነገር አይገልጠውም። ትልቅ ነህ ብንለው ትልቅ ነህ የምንለው እኛ የምናወራው ነገር አይገልጠውም። እሱ ከሁሉ በላይ ነው። እግዚአብሔር ከሁሉ በላይ ነህ። እግዚአብሔር ፍቅር ነህ። እግዚአብሔር ሁሉን ቻይ ነው። እግዚአብሔር ርኅሩህ ነው። ጠቢቡ ሰለሞን ይሄ ገብቶታል ወገኖች። ንግስናው እንዴት እንደመጣ ታውቃላችሁ? ወደ ሰለሞን ይህንን ነገር እግዚአብሔር ካደረገለት በኋላ የእግዚአብሔርን ቤት ለመስራት በተነሳ ጊዜ አንድ ነገር ትዝ አለው። ይህንን ያስታወሰ ይመስለኛል። እግዚአብሔር ለዳዊት አንተ የኔን ቤት አትሰራልኝም፣ በአንተ ላይ ደም አለ፣ ስለዚህ ልጅ ሰለሞን ይሰራዋል ባለው ጊዜ ዳዊት ለሰለሞን የሚያስፈልገውን ነገር ሁሉ አዘጋጀ ይላል። የሚያስፈልገውን ነገር ሁሉ አዘጋጀ። ሰለሞንም ይህ በቂ እንዳልሆነ አውቆ ይህንን እንደገና ጨመረ ይላል። ከመጠን በላይ የሚያስፈልገውን ነገር አደረገ። ለምን? እግዚአብሔር ትልቅ። ይህንን ሁሉ አድርጎ እንዴት የእግዚአብሔርን ቤትን ይሰራል? እኔ ማን ነኝ? ይህ ዕድሉ እኔ ላይ እንዴት ወደቀ? እኔ ማን ነኝ? በፊቱ ከማጠን በቀረ ሌላ ነገር እኔ ከማድረግ ነገር ሌላ ነገር እኔ የማደርገው ነገር የለም። ከማምለክ በስተቀር እኔ የማደርገው ነገር የለም። ምንድን ነው እኔ የማደርገው? ኢየሱስ ጌታ። እንጸልይ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እንባርክሃለን። አንተ ትልቅ ነህ። ሃሌሉያ። በሁሉ ስፍራ አለ። ሁሉን ትገዛለህ፣ ሁሉን ትቆጣጠራለህ። ልብንና ኩላሊትን ትመረምራለህ። ሁሉም በእጅህ ፈጥረሃል። ብቻህን ታምራትን ታደርጋለህ። አንተን የሚመስልህ የለም። ከአማልክቶች ሁሉ በላይ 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 ነህ። ጌታ ሆይ ለአንተ ምን አይነት ቤት ይሰራል? አንተ እኮ ትልቅ ነህ። ለአንተ እኛ ምን እናደርጋለን? ጌታ ሆይ እንዲህ እናደርጋለን ብለን የምንለው ነገር የለም እግዚአብሔር ሆይ። ነገር ግን አንድ ነገር እናውቃለን ጌታ ሆይ፣ በፊትህ አምልኮ እናመጣለን፣ በፊትህ ምስጋናን እናመጣለን፣ ክብርን እናመጣለን። ጌታ ሆይ ቤቴስ ምንድን ነው? ለአንተ እንዴት አድርጌ ቤት እሰራለሁ? እኔ ማን ነኝ? ጌታ ሆይ አንተ እኮ ትልቅ ነህ። አንተ እኮ ከአእምሮ በላይ ነህ። አሁንም እንደወደድከው ልትሰራ፣ ልታደርግ፣ ልታቆም፣ ልታጸና የምትችል፣ እንደተናገርክ የምታደርግ፣ እንደ ቃልህ የምታደርግ አንተ ብቻ ነህ። ሃሌሉያ። ካንተ ጋር መስማማት ይሻለናል ጌታ ሆይ። ላንተ ምስጋናን ማቅረብ ይሻለናል፣ ምስጋናን ማቅረብ ይሻለናል፣ አምልኮን ማቅረብ ይሻለናል ጌታ ሆይ። አምላካችን ሆይ ስምህ ብሩክ ይሁን። አሁንም እናመሰግንሃለን፣ አሁንም እናከብረሃለን። ሃሌሉያ። እኔ ማን ነኝ? ቤቴስ ምንድን ነው? ላንተስ ምን አይነት ቤት ነው የምሰራው? ጌታ ሆይ ከማጠን ሌላ ምንም የማደርገው ነገር የለም።
ያልከኝን ከመሆን ሌላ ምንም የማደርገው ነገር የለም። ካዘዝከን ሌላ የምንሆነው ነገር የለም። ከተናገርከን ሌላ የምናደርገው ነገር የለም። እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። አሁንም በዚህ ስፍራ ክበር። ሃሌሉያ። በልጅ በኢየሱስ ክርስቶስ ስራ ሁሉ ስለተሰራ የተሰራውን ስራ እግዚአብሔር ሆይ ስለምንናገር በምስጋና ስለምናውጅ አንደበቶቻችንን ለምስጋና እግዚአብሔር ሆይ አንተን ለማምለክ እግዚአብሔር ሆይ ነገሮቻችን ሁሉ የተፈታ እንዲሆን በኢየሱስ ስም ማለድኩ። ጌታ ሆይ ተመስገን። በቃልህ አስተምረን፣ ጊዜውን ሁሉ ተቆጣጠር። በኢየሱስ ክርስቶስ ስም አሜን። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። በፊቱ ዕጣንን ከማጠን በቀር ቤት እሰራለት ዘንድ እኔ ማን ነኝ? ይህንን ክፍል የምናገኘው ሁለተኛ ዜና ምዕራፍ 2 ላይ እናገኘዋለን ከ5 እስከ 7። አምላካችንም ከአማልክት ሁሉ በላይ ታላቅ ነውና፣ አምላካችንም ከአማልክት ሁሉ በላይ፣ ክብር ለኢየሱስ ይሁን፣ በላይ ታላቅ ነውና፣ ታላቅ ነውና፣ ጌታ ይመስገን። አሜን ነው። ታላቅ ነውና፣ ከሁሉ በላይ ነውና እያለ ይገልጣል። ከሁሉ በላይ ነውና ኢየሱስ ጌታ ነው። የምሰራው ቤት ታላቅ ነው። የሚሰራው ቤት ታላቅ ነው። የሚደረገው ነገር ታላቅ ነው። እንዲህ አይነት የዋዛ አይደለም። ይህ ስራ ታላቅ ነው። የሚሰራው ቤት ታላቅ ነው። ነገር ግን ይለዋል። ከዛም በኋላ ነገር ግን ይልና የሚለውን የሚናገረው ነገር ወገኖች፣ ነገር ግን እንላለን። አሜን። ዛሬ ነገር ግን ሃሌሉያ፣ ሰማይና ከሰማይ በላይ ያለ ሰማይ ይይዘው ዘንድ አይችልም ይላል። ሰማይ ይይዘው ዘንድ አይችልም። ለሱ ቤት እኔ ማን ነኝ? ዕጣንን ከማጠን ሌላ እኔ ማን ነኝ? አምልኮን ከማምጣት ሌላ እኔ ማን ነኝ? መስዋዕት ከመሰዋት ሌላ እኔ ማን ነኝ? እኔ ምንድን ነኝ? ለዚህ ለታላቅ ጌታ እግዚአብሔርን ቤት መስራት እኔ ማን ነኝ? ማንስ ይችላል? እስቲ ማን ነው የሚችለው እግዚአብሔርን ቤት መስራት? ለዚህ ለታላቅ ጌታ ማን ነው መስራት የሚችለው? እኔ ማን ነኝ? ክብር ለኢየሱስ ይሁን። እኔ ማን ነኝ? ወገኖቼ የእግዚአብሔርን ቤት ለመስራት እኔ ማን ነኝ? እንዲህ አይነት ትህትና ያስፈልጋል። እንዲህ አይነት ትህትና ያስፈልጋል። ያስፈልጋል። ዮናስ መርከቢቷ በተናወጠች ጊዜ አቅጣጫውን ትቶ ወደ ሌላ አቅጣጫ ሲሄድ ኢየሱስ ጌታ ነው። ዮናስን ስንመለከት ስራ ምንድን ነው ብለው ቢጠይቁት ስራዬ እግዚአብሔርን ማምለክ ነው። ስራዬ እግዚአብሔርን ማምለክ ነው፣ ማጠን ነው። እግዚአብሔር ለሙሴ እንደዚህ አለው፣ ለፈርዖን ሂድና ተናገር፣ ሕዝቤን ያገለግለኝ ዘንድ ልቀቅ በለው። እናመልክ ዘንድ እናጥን ዘንድ እግዚአብሔር እኔ እናንተን ጠርቷል። የቤቱን ስራ ይህንን ታላቅ የቤቱን ስራ ለመስራት እኛ ማንን? ሙሴ እግዚአብሔር የተናገረው ሰው ነው። ዮናስ እግዚአብሔርን ድምፅ የሚሰማ ነው። ኢየሱስ ጌታ ነው። ሰለሞንም እንደዛው ጥበብን እግዚአብሔር የሰጠው ሰው ነው። ማስተዋልን የሰጠው ሰው ነው። ሰው ያደረገው ሰው ነው። በነገር ሁሉ እግዚአብሔር የረዳው ሰው ነው ሰለሞን። ግን No አለ፣ በቃ እኔ ማን ነኝ ከማንተ ሌላ? ስለዚህ ለዚህ ቤት ስራ ሁሉ ሰው ጋር መላክ ጀመረ። የሚያስፈልገው ነገር ለማግኘት የእንጨት ቆራጮችን፣ የሊባኖስን፣ የዝግባን፣ የጽድን፣ የዕጣንን ዛፎች ሁሉ ከተለያየ አገራት ማስመጣት ጀመረ። በጣም ውድ የሆኑ ነገሮች እንዴት አድርጌ ይህንን የእግዚአብሔር ቤት እንዲሰራ እንዴት አድርጌ እኔ ማን ነኝ? ከመጠን በላይ ነው የሆነበት። ከሚገምተው በላይ ነው የሆነበት። ይህ ላዩ ላይ የወደቀው ነገር ከሚገምተው በላይ ነው የሆነበት። ለዚህ ለታላቅ እግዚአብሔር ከሚገምተው በላይ ነው። ይህንን ሲናገር የጢሮስ ንጉስ እግዚአብሔር ሕዝቡን ወዷልና በላያቸው ላይ አነገሰ ብሎ ለሰለሞን መልእክት ላከ። በቃ እግዚአብሔር ወዶሃልና፣ እግዚአብሔር መርጦሃልና እኔ ፈቃደኛ ነኝ አለ። ይህንን ታላቅ ስራ ለምትሰራው ስራ እኔ ፈቃደኛ ነኝ። ወገኖቼ አንድ ግን የሚናገራት ቃል አለ። በፊቱ ዕጣን ከማጠን በቀር እቤት ትሰራለህ ዘንድ እኔ ማን ነኝ? ከኔ የሆነ ነገር የለም። በቃ ወዶና ፈቅዶ እግዚአብሔር ቤቱን ሊሰራ ተነስቷል። ግን ከኔ የሆነ ነገር የለም። ትህትና እግዚአብሔርን አገዘፈው። የእግዚአብሔርን ትልቅነት አጎዘፈው። የእግዚአብሔርን አምላክነት፣ የእግዚአብሔርን ኃያልነት አጎዘፈው። አተለቀው፣ አተለቀው። ወገኖቼ ዛሬ ማንን ነው እያተለቅን ያለ? ማንን ነው ከፍ ከፍ ያደረገ? እኔ እኮ አልችልም አለ ከማንጠል ሌላ። ሌሎች ነገስታቶች እግዚአብሔር ወዶሃልና በላያቸው ላይ እግዚአብሔር አነገሰ። መልእክት ይመጣለታል ለሰለሞን። የማይመጣ ስጦታ የለም። ሁሉ ሙሉ ነው። ሰለሞን ጋር ችግር የለም። በታሪክም ሲጠየቅ በታሪክም ሲታይ ቀን እንደ ሰለሞን የሰራ መቅደስ የለም። በወርቅ የተለበጠ በጣም ግዙፍ መቅደስ የሰራ። ወገኖቼ ከኛ የሆነ አንዳች ነገር የለም። አሜን። ራሱ ፈቅዶና ወዶ ህዝቡን ወዶ፣ ሃሌሉያ፣ አንተን ወዶ አንቺን ወዶ ሊሰራ የሚፈልገውን ራሱ ይሰራል። ማንም አይዘው፣ በጭራሽ ማንም አይዘው። ኢየሱስ ጌታ። አሜን። ማንም አይዘው። እሱ ልብንና ኩላሊትን ይመረምራል፣ ያውቃል እንዴት እንደሚሰራ። ዛሬም እንደዚህ ልንል ይገባል። እግዚአብሔር ሆይ እኛ ከማምለክ ሌላ ምንም፣ ከማመስገን ሌላ ምንም፣ አንተ ሰሪ እንደሆንክ እናውቃለን። ከማመስገን ሌላ ምንም። ኢየሱስ ጌታ ነው። እንዴት እንደሚያደርግ እሱ ያውቃል። እንዴት እንደሚሰራ እግዚአብሔር እሱ ያውቃል። ያውቃል። እግዚአብሔር ያውቃል። ያውቃል። እግዚአብሔር በአንቺ ውስጥ እንዴት እንደሚሰራ እግዚአብሔር ያውቃል። ያውቃል በአንተ ውስጥ እግዚአብሔር እንዴት እንደሚሰራ። ከማምለክ ሌላ ነገር የለኝም። እግዚአብሔርን ከመፈለግ ሌላ ምንም ነገር የለኝም ልንል ይገባል። ከመጠማት ሌላ ሌላ ነገር የለኝም። ከምርጫ ሌላ እሱን ከመምረጥ ሌላ ነገር ምንም ነገር የለኝም። ኢየሱስ ጌታ። ዋላ ወደ ውሃ ምንጭ እንደናፈቀች ነፍሴ ወደ አንተ ትናፍቃለች።
መጠማት፣ ከመጠማት ሌላ ምንም ነገር የለኝም። ከማመስገን ሌላ ምንም ነገር የለኝም። እርሱን ከመፈለግ ሌላ ምንም ነገር የለኝም። ምርጫ የለኝም። ኢየሱስ ጌታ ነው። አሜን ነው። እሱን መልካሜ ብዬ እሱን ከመምረጥ ሌላ ነገር የለኝም። ሌላውን ሁሉ የሚያደርግ እርሱ ነው። የሚያዝ እሱ ነው። የሚሰራ እሱ ነው። ዲዛይኑን የሚሰጥ እሱ ነው። ኖህን መርከብ ስራ ሲለው ዲዛይኑን የሰጠው እርሱ ነው። ለምን የመገናኛውን ድንኳን ሙሴ ሲሰራ ዲዛይኑን እሱ ነው የሰጠው። አስራቱን ህግጋት እሱ ነው የሰጠው። እግዚአብሔር ራሱ ብቻውን ይሰራል። ህግን የሰጠ እርሱ ነው። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ አሜን ነው። ዲዛይኑ የሰለሞንን ዲዛይን እግዚአብሔር ነው የሰጠው። ራሱ ብቻውን እግዚአብሔር ይሰራል። ወገኖች የእግዚአብሔርን ቤት እሰራለሁ እኔ ማለት ወገኖች ልሰራ ራሱ ብቻውን ይሰራል። ጌታ ይመስገን። ስለዚህ በምናልፍባቸው ጎዳናዎች ሁሉ ውስጥ ስራችን ማጠን ነው። ስራችን እግዚአብሔርን ማምለክ ነው። አሜን ነው። አምልኮ ነው። ያገለግለኝ ዘንድ ሕዝቤን ልቀቅ። ስራዬ እግዚአብሔርን ማምለክ ነው። ስራዬ ማጠን ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አሜን ነው። በዚህ አይነት ህይወት ውስጥ የሚኖሩ ሰዎች ሁል ጊዜ በሚገቡበት ስፍራ ሁሉ ኢየሱስ ጌታ ነው። በወጀብና በአውሎ ንፋስ ውስጥ ሃሌሉያ እግዚአብሔርን እያመለኩ ያልፋሉ። በእሳት ውስጥ ባለፉ ጊዜ እግዚአብሔርን ያመልካሉ። አሜን ነው። እኛስ ላቆምከው ምስል አንሰግድም። ብዙ ሺህ ተንበርክኳል እኮ ናቡከደነፆር አቁሟል የወርቁ ምስል። ብዙ ሺህ ሰዎች ወድቀዋል። ሁሉ በዛ መካከል ግን ሶስት ሰዎች ብቻ አልወደቁም፣ አልሰገዱም። አልወደቁምም፣ አልሰገዱም። ወገኖች አልተንበረከኩም፣ አልወደቁም፣ ለዚህ ነገር አልተሸነፉም። ኢየሱስ ጌታ ለምን የሚያጥኑትን ያውቁታል፣ የሚያመልኩትን ያውቁታል። አንሰግድም አሉ። ያዟቸው ብለው ወደዛ እሳት ውስጥ ወረወሯቸው ይላል እግዚአብሔር ቃል። ሲድራቅ ሚሳቅ አብደናጎ ወደዛ እሳት ውስጥ በጣሏቸው ጊዜ እሳቱም አልበላቸው። አራተኛ ሰው ከነሱ ጋር ታየ። ስራችን ማጠን ነው። አሜን ነው። መቆም ነው። ክብር ለኢየሱስ ይሁን። አሜን ነው። አለፉ። አሜን። በዛ አገር ሁሉ በሚገዟቸው አገራት ሁሉ የሲድራቅና የአብደናጎ አምላክ እንዲመለክ እንዲሰገድለት አደረጉ። ታሪክ ተቀየረ። ኢየሱስ ጌታ። ክብር ለኢየሱስ። እንዲህ ጴጥሮስ በእስር ቤት ውስጥ ሆኖ ይላል ተኛ ይላል። እሺ እንቅልፍ የሰላም እንቅልፍ። ወገኖች ነገ እኮ ሊገደል ህዝቡን ሊያስደስት እኮ ነው ሰው ሄሮድስ ሊደሰትበት፣ በሱ ሞት ሊደሰትበት፣ ሊፈነጭበት፣ እሱ ግን ለጥ ብሏል። እግዚአብሔር አዋቂ ነው። ሃሌሉያ! ክብር ለኢየሱስ ይሁን። አጥብቆ ጸልዮ እግዚአብሔር ህልም በህልም ከዛ ውስጥ አወጣው፣ ከሁኔታዎች ውስጥ አወጣው። እግዚአብሔር ያወጣል። ሰዎች በእስር ቤት ውስጥ ሆነው እግዚአብሔርን ያመልካሉ። አሜን። እግዚአብሔርን ያመልካሉ። የምድር መሰረቷ ሁሉ እስከሚናወጥ ድረስ ቤቱ ተናወጠ፣ ተናጋ፣ በሮች ሁሉ ተከፋፈቱ። ኢየሱስ ጌታ ነው። አምልኳቸውን ማጠናቸውን አላቆሙም። ሁኔታዎች አላገዷቸውም። በሁኔታዎች ውስጥ እግዚአብሔርን ያመልኩ ነበር። ሃሌሉያ! የእግዚአብሔር እጅ በዛ ስፍራ መጣ። አሜን። በዛ ቦታ የነበሩ ሁሉ ጌታን ተቀበሉ። እነሱንም የሚጠብቃቸው ዘበኛ እንኳን ጌታን አገኘ። እድን ዘንድ እኔ ምን ላድርግ አለ። ወገኖች እግዚአብሔርን ማምለካችን፣ በሁኔታዎች ውስጥ እግዚአብሔርን ማምለካችን፣ በምናልፍበት ነገር ውስጥ እግዚአብሔር ምስጋና ማቅረባችን፣ ሃሌሉያ፣ ያ የድል መውጫችን ምስጋናችን። ስለዚህ ሰለሞን ይሄ ገብቶታል። ሁሉ ከንቱ የከንቱ ከንቱ ነው አለ። በቃ እግዚአብሔርን ከማመስገን በስተቀር፣ ወደ እሱ አምልኮን ከማምጣት በስተቀር ሁሉ የከንቱ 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 ነው አለ። ምን አይነት ቤት ነው መሰለህ? እኔ ተነስቻለሁ እግዚአብሔር ቤት ለመስራት፣ እኔ ለማድረግ ተነስቻለሁ። ወገኔ በአንተ ምንም የሚሆን ነገር የለም። በአንቺ ምንም፣ በአንተ በሕፃኑ ምንም፣ በትልቁም በምንም በፕሮፌሰሩ በምናምን ምንም በምንም አይነት ነገር ምንም ሊደረግ አይችልም። እንደ ሰለሞን ከጥበብ እንደ ጥበብ ከሰለሞን የሚበልጥ እንኳን አልተነሳም ነው የሚለው ወገኖች። አያ ሁሉ ከንቱ ነው። እኔ ማነኝ ይሄንን የታላቅ እግዚአብሔርን ቤት ምሰራ? እንዴት ዕጣው እኔ ላይ ወደቀ? ትህትናውን እዩት። አንድ ጊዜ ሙሴ ይህንን ህዝብ አጠፋዋለሁ፣ ሌላ ህዝብ እሰጥሃለሁ፣ ታላቅ መሪ አደርግሃለሁ አለ። No አለ፣ እኔም ብታጠፋኝ ይሻለኛል። ትህትና በጣም የሚገርም ነው። ትህትና አንዳንድ ሰዎች ሲናገሩ ብዙ የያዘ ፍሬ ጎንበስ ይላል ይላሉ። እና ብዙ እግዚአብሔርን ባወቅነው ቁጥር፣ የእግዚአብሔርን ታላቅነት የእግዚአብሔርን ፍቅር በተረዳን ቁጥር፣ በእግዚአብሔር ቃል መገለጥ ውስጥ በእግዚአብሔርን ቃል ውስጥ ከገባ፣ የእግዚአብሔርን ቃል የምናነብና የምንጠቀም ከሆነ፣ ብዙ የምናውቀው ከሆነ ወገኖቼ ቤት እሰራለት ዘንድ እኔ ማን ነኝ እንላለን። እኔ ማን ነኝ ወገኖቼ? ስለዚህ ሰለሞን ይህንን ነገር ከጨረሰ በኋላ ቤቱ ካለቀ በኋላ ግን ያንን ዕጣኑን ማጠን ጀመረ። መስዋዕቱን መሰዋት ጀመረ። አምልኮን ማድረግ ጀመረ። ሃሌሉያ! ይህንን ቤት ራሱ እንዲሰራ የረዳውን እግዚአብሔርን ማመስገን ጀመረ። እንዲቆም ያደረገው፣ ሌሎች እንዲተባበሩ ያደረገውን እግዚአብሔርን ማምለክ ጀመረ። ሃሌሉያ! ብዙ መስዋዕቶችን አደረገ። የእግዚአብሔር ክብር ቤቱ ሞላው። ቆሞ ውስጥ ማገልገል አገልጋዮቹ ማገልገል እስከሚሳናቸው ድረስ የእግዚአብሔር ክብር ቤቱን ሞልቶት ነበር። ለምን? መጀመሪያ ሲጀምረው ራሱ የእግዚአብሔርን ታላቅነት፣ እግዚአብሔር ከአማልክት ሁሉ አማልክት በላይ ታላቅ ነው። ሃሌሉያ! ታላቅ ነው። የምሰራው ቤት ታላቅ፣ ነገር ግን ሰማይ ከሰማያት በላይ ሰማይ ይዘው ዘንድ አይችልም። ይህንን ተረድቶት ነበር። የእርሱንም ቤት እሰራለት ዘንድ እኔ ማን ነኝ? ማንስ ይችላል? እኔስ ማን ነኝ? ማንስ ይችላል የእግዚአብሔርን ቤት ለመስራት በፊቱ ዕጣን ከማጠን በስተቀር አለና ያንን በተግባር ሲያደርገው፣ ዕጣኑን ሲያደርግ፣ አምልኮን ሲያደርግ፣ ሲያመጣ የእግዚአብሔር ክብር ቤቱን ሞላው። ወገኖቼ ትህትናችን የእግዚአብሔርን ታላቅነት ያሳያል። አሜን ነው። የእውነት ከውስጥ የሆነ ትህትና የእግዚአብሔር ክብር እንዲመጣ ያደርጋል። ሃሌሉያ ሃሌሉያ። አምላክነቱን፣ ኃያልነቱን፣ አዳኝነቱን፣ ፈዋሽነቱን ሊያሳይህ ይፈልጋል። እግዚአብሔር ይመጣል ይመጣል። ሃሌሉያ። ኢየሱስ ጌታ ነው። አሁንም ከሰለሞን የሚበልጥ ደግሞ የናዝሬቱ ኢየሱስ አለ። አሜን። ሰው ባልሰራው ውስጥ የማይኖር፣ እኛ ባልገነባነው ውስጥ የማይኖር፣ አንተ የገነባኸውን ነገር የማይፈልግ ጌታ፣ አንተ የሰራውን ነገር የማይፈልግ ጌታ፣ ሰው በሰራ ውስጥ የማይኖር ጌታ። ይሄ ገብቶታል። ራሱ በሰራው የሚኖር ጌታ።
ሃሌሉያ! ሞትን ድል አድርጎ የተነሳው የናዝሬቱ ኢየሱስ ጸጋንና እውነትን ተሞልቶ በእኔና በአንተ ውስጥ አድሯል። ራሱ ሰርቶን፣ ራሱ አበጅቶን። ሃሌሉያ! ራሱ ሰርቶ፣ ራሱ ሰርቶ። በጌታ የተሰራን ሰዎች ነን። በደሙ የተዋጀን ሰዎች ነን። ይቅር የተባለልን ሰዎች ነን። የተፈወስን ሰዎች ነን። የዳንን ሰዎች ነን። ዓይናችን የበራ ሰዎች ነን። የጌታ ጸጋ በላያችን ላይ ያለን ሰዎች ነን። ከማን የተነሳ? ከትንሣኤው የተነሳ፣ ከክርስቶስ የተነሳ ከእርሱ ጋር ተነስተናል። ሃሌሉያ! ተፈውሰናል፣ ድነናል። ራሱ ነው የሰራን። አሜን ነው። አባ አባ ብላችሁ ልትጮሁ የድፍረትን ስልጣን ሰጥቶናል። እናንተ የእግዚአብሔር ቤተ መቅደሶች ናችሁ። እናንተ የክብር ዕቃዎች ናችሁ አለ ጢሞቴዎስ ላይ። የከበረ ዕቃዎች ናችሁ። አንቺ የከበረ ዕቃ ነሽ፣ አንተ የከበረ ዕቃ ነህ። የከበረ ዕቃዎች ናችሁ። ኢየሱስ በእኔና በእናንተ ውስጥ አለ። ራሱ በደሙ ዋጅቶ በጅቶ ሰራርቶ ቀራርጾ ሾካችንን ከላያችን ላይ አንስቶ ወገኖች አንደበታችንን ቀድሶ የሚሰበረው ከዚህ ላይ ሰብሮ ሰው ያደረገን የናዝሬቱ ኢየሱስ ከፍጥረታችን ኤፌሶን ምዕራፍ 2 ሙታን የነበራችሁ እኮ ነው ይላል። አሁን ግን በክርስቶስ ኢየሱስ ተነስታችኋል፣ ሕይወትን አግኝታችኋል። አሁን በአጋንንት አለቃ አትመላለሱም። አሁን ሕያዋን ናችሁ፣ በክርስቶስ ተፈጥራችኋል። ወገኖች እግዚአብሔርን ከማመስገን ሌላ ምንም ነገር የለም። ከኛ የሆነ ነገር የለም። የመቆማችን ሚስጥር ሁሉ እሱ ነው። ወጥተን መግባታችን ሁሉ የሱ ነው ወገኖች፣ የሱ ነው። ከኛ የሆነ አንዳች ነገር የረዳን እግዚአብሔር ይባረክ። የረዳህን እግዚአብሔር ሆይ እናመሰግንሃለን። ያዳንከን የፈወስከን አዳኝ ነህ። ሃሌሉያ። ከእስራት የምትፈታ ላዘምራለች። አዳኝ ነህ ከእስራት የምትፈታ። ሃሌሉያ። ኢየሱስ ጌታ አዳኝ ነው እሱ። የተፈወስን ህዝቦች ነን። አሜን ነው። ሃሌሉያ ሃሌሉያ ሃሌሉያ። በሰማይ የከበረ ነገር የሚጠብቅ አምስት መክሊቶች ይጠብቁናል ወገኖቼ። በታማኝነት እግዚአብሔር ላገለገለ ሰው እግዚአብሔር አምስት መክሊቶች በሰማይ ይጠብቁናል ወገኖች። ይሄ ምድር ላይ የምናየው ነገር ቅራቅንቦ ሁሉ ተጠቅልሎ ይጠፋል ወገኖቼ። ማግኘታችንን ማጣታችንን መንፈሳዊ ነገራችንን አይለካም። መለኪያችን አይደለም። አይመጥነንም፣ አይመጥነንም ወገኖች። እኛ ስራችን ማመስገን ነው፣ እግዚአብሔርን ማመስገን። ለዚህ ነው ሁሉ ከንቱ የከንቱ ከንቱ ነው፣ ነፋስ እንደመከተል፣ ነፋስ እንደመከተል። በተለይ በዚህ ዘመን ደግሞ መጨረሻ ዘመን በዚህ አስጨናቂ ዘመን ነፋስ እንደመከተል። ስለዚህ እንመለስ፣ ወደ ማጠን እንመለስ፣ ወደ ማምለክ እንመለስ። አሜን ነው። ኢየሱስ ስለ ኢየሱስ ወደ ማውራት እንመለስ። እንዘምር፣ እንዘምር፣ እንቀኝ። ሃሌሉያ፣ እንጸለይ። ኢየሱስ ጌታ፣ ኢየሱስ ጌታ። ይህንን እድል የሰጠን እግዚአብሔር፣ በነገር ሁሉ የረዳን እግዚአብሔር ወገኖች፣ ሃሌሉያ። ለዚህ ነው ገብቶታል። በቃ እኔ ምን አይነት ቤት ነው የምሰራለት አለ። በቃ ምን አይነት ቤት ነው የምሰራለት? ነገር ግን ሰማይ ከሰማያት በላይ ያለ ሰማያት ይይዙት ዘንድ አይችልም፣ አይችልም። እግዚአብሔር ትልቅ አይችልም። ምን አይነት ቤት ነው ለእግዚአብሔር እኔ የምሰራለት? ምን አይነት ህንፃ ነው ለእግዚአብሔር የምሰራለት? ምን አይነት ነው የማደርገው? ከማን እሱ እንደወደደ ፈቅዶ በእኔ ውስጥ ይስራ እንጂ፣ እሱ እንደፈቀደ በአንቺ ውስጥ አልፎ ይስራ እንጂ። ምን አይነት ነገር ነው የምትሰሪው? እሰራለሁ፣ እሰራለሁ። በህይወታችን አልፎ እሱ እንደፈለገ ያገልግል።
ያገልግል የእግዚአብሔር መንፈስ በዩ የእግዚአብሔር መንፈስ ያገልግል በህይወት እንደወደደ እሱ በሰራው ቤት ውስጥ። አሜን ነው። ሰው በሰራው ውስጥ አይኖርም። እሱ በሰራው ውስጥ ለመኖር ደግሞ የእግዚአብሔር ጸጋ ያስፈልጋል፣ ምሪት ያስፈልጋል፣ የእግዚአብሔርን ሐሳብ መረዳት ያስፈልጋል። ማንን እኛ? ማንን? ማነህ አንተ? ማነሽ አንቺ? ሰለሞን እንደዛ ነው ያለው። እኔ ማን ነኝ? ዳዊትም ብሎታል፣ እኔ ማን ነኝ? ቤቴስ ምንድን ነው? ማንን እኛ? ወገኖቼ እግዚአብሔር ስለረዳን ነው። ፈልጎ ስላገኘን፣ ፈልጎ አገኘን፣ ፈልጎ መረጠ፣ ፈልጎ ክብሩን በእኛ ላይ አስቀመጠ። ኢየሱስ ጌታ ነው። ከክብር ወደ ክብር ትሄዳለህ። የሚሰራው እግዚአብሔር። ሃሌሉያ። አንተ ታመልካለህ፣ ትናገራለህ፣ እውነቱን ያየኸውን የተሰራውን በመስቀል ላይ የተሰራውን ስራ ነው የምታወራው። ይሄ ይሰራል ብለን አይደለም የምናወራው እኛ ዛሬ ወገኔ፣ አንቺ እኔ ዛሬ ይሰራል ብለን አይደለም የምናወራው። ይሄ ይሆናል ይሄ ይሆናል ብለን አይደለም፣ ሆኗል። በመስቀል ላይ የሆነውን የተሰራውን ስራ ያንን ስራ እናመልካለን፣ ያንን ስራ እንናገራለን፣ ያንን ስራ እናወራለን። እግዚአብሔር ትልቅ ነው። ምንም ነገር አይዘበትም ወገን፣ አይቀለድም፣ አይቀለድም። Serious serious ወገኖች፣ ወገኖች አንዳንዶቻችን እንመለስ ወገኖች። እግዚአብሔር መነገጃ አይደለም፣ መሸቃቀጫም አይደለም። እንመለስ ወገኖች። እግዚአብሔር ይወደናል፣ ይወደናል ወገኖች፣ ይወደናል፣ ይወድሻል። ስለወደደህ በእስራኤል ሕዝብ ላይ እንድትነግስ አድርጓል። ስለወደደህ እንድታጥን አድርጓል፣ እንድታመሰግን አድርጓል። እድል ተሰጥቶሃል ዛሬ፣ እድል ተሰጥቶሻል ዛሬ እግዚአብሔርን ለማመስገን ትመለስ። ይህ የእግዚአብሔር መልእክት ነው። እንዲህ ነው የሚላችሁ ጌታ፣ እንዲህ ይላችኋል እግዚአብሔር። ምን አይነት ቤት ነው የምትሰሩልኝ? እኔ ትልቅ ነኝ፣ ከአይምሯችሁ በላይ ነኝ ይላችኋል እግዚአብሔር። ምን አይነት ቤት! ጨዋታ አይደለም፣ ቀልድ አይደለም፣ ቀልድ አይደለም። እግዚአብሔር ትልቅ ነው። ማን ፊቱን ያያል? ማን ፊቱን ያያል? ፊቱ ይቀር ማን ፊቱን? ወገኖች እንመለስ፣ ወገኖቼ እንመለስ፣ እንመለስ። እግዚአብሔር ይወድሃል። እግዚአብሔር ይወድሻል። እግዚአብሔር ይወድሻል። እግዚአብሔር ይወድሃል። የፍቅር አምላክ ነው። የፍቅር አምላክ ነው እሱ። የፍቅር አምላክ ነው። በእግዚአብሔር ዝና አይገኝም። በእግዚአብሔር አትሸቃቀጥ፣ አትነግድ። በእግዚአብሔር ስም አትነግድ፣ አትሸቃቀጥ። እግዚአብሔር ትልቅ ነው። ለምን እግዚአብሔርን እየፈራ ነው፣ እያመለክ ነው፣ እያጠንን እንኖርለት። ይመጣል፣ ያያል፣ ያያል። የማያይ አይምሰልህ፣ የማያይ አይምሰልሽ። የምናደርገው ነገር ሁሉ ያያል። ፈጥነን በንስሐ ወደ ማጠን ስራችን እንምጣ፣ ወደ ማምለክ ስራችን እንምጣ። ከግብፅ ምድር ፈነቃቅሎ ነው ህዝቡን ያወጣው። በቃ ህዝቤ ያመልከኝ ዘንድ ልቀቅ፣ ልቀቅ አለ። ዛሬ በኢየሱስ ስም ይለቀቅ፣ በኢየሱስ ስም ይለቀቅ፣ ይለቀቅ። ያሰረ ነገር ሁሉ ይልቀቅ፣ የያዘ ነገር ሁሉ ይልቀቅ፣ ይልቀቅ። የዘመኑ ፈርዖኖች ይልቀቁ በኢየሱስ ክርስቶስ ይልቀቅ። እግዚአብሔርን ያምልክ። ኢየሱስ ጌታ። ጸልያለን።
እግዚአብሔር አዋቂ ነው። እግዚአብሔር መልካም ነው። እግዚአብሔር ደራሽ ነው። ያያል፣ ይመለከታል፣ ደግሞም ይራራል። ዛሬም እግዚአብሔር አለ በመካከላችን። ዛሬም እግዚአብሔር አለ። እግዚአብሔር ዛሬም ያያል። ሪክራባሳካት ታሪካችንን ነገራችንን ሁሉ የምትቀይር አንተ ነህ። ነገርን የምታጣፍጥ አንተ ነህ። እግዚአብሔር ዛሬም አለህ፣ ዛሬም ትሰራለህ። ሃሌሉያ። ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብ ይከለከል ዘንድ እንደማይቻል አወቅሁ ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም መልካምነት በጎነት በጌታ በኢየሱስ ክርስቶስ ስም በዚህ ሰዓት ያገኘን። እያንዳንዳችንን ንካ ንካን። የዘላለም አምላክ እግዚአብሔር እለፍ በዚህ ጉባኤ ጌታ ሆይ ክበር በዚህ ጉባኤ፣ ንገስ በዚህ ጉባኤ ጌታ ሆይ። በኢየሱስ ስም ማንኛውም የጠላት ስራ የጠላት እቅድ ሁሉ በጌታ በኢየሱስ ክርስቶስ ስም የፈረሰ ይሁን። በኢየሱስ ክርስቶስ ስም የፈረሰ ይሁን። እቅዱ system ኡ ሁሉ በኢየሱስ ስም የተገለበጠ ይሁን። ሃሌሉያ ሃሌሉያ። ምሕረትህ በእኔና በሕዝብ ላይ ይምጣ፣ በወንዶች ልጆች ላይ ይምጣ፣ በሴቶች ልጆች ላይ ይምጣ፣ በልጆቻችን ላይ ምሕረትህ ይምጣ። ጌታ ሆይ ወደ ምስጋና እግዚአብሔር ሆይ አምልኮን ወደ ማምጣት እግዚአብሔር ሆይ አንተን ወደ መፈለግ አንተን መጠማት እግዚአብሔር ሆይ አንተን ምርጫ ማድረግ በጌታ በኢየሱስ ክርስቶስ ስም ለእኔና ለሕዝብ ይሁንልን ይሁን። የዘላለም አምላክ እግዚአብሔር ሆይ ሃሌሉያ። ኦ መንፈስ ቅዱስ ይህ ይሆን ዘንድ በጌታ በኢየሱስ ክርስቶስ ስም ጸልይ። ሃሌሉያ። ጌታ ሆይ መልካምነት ያገኘን ሪክላ ባጋዶሽ ሃራዶስ የእግዚአብሔር መንፈስ እያንዳንዳችንን ያገኘን። እግዚአብሔር ሆይ ሕዝብ በተጠራበት ስፍራ ይቀመጥ፣ ወንበሩን ይወቅ፣ ስፍራውን ይወቅ። ጌታ ሆይ በሚመጥነው ስፍራ መቀመጥ እንድንችል እርዳን፣ አግዘን። ጌታ ሆይ ሃሌሉያ። ከመባከን እግዚአብሔር ሆይ ነፃ አውጣን። መፈታት ይሆንልን። ፈተናል። ፈቺ ኢየሱስ፣ የናዝሬቱ ኢየሱስ ነፃ ልታወጣን መጥተናል። ጌታ ሆይ ምርጫችን አንተ ይሁን። ወደ አንተ ምርጫችን ወደ አንተ ይሆን ዘንድ በኢየሱስ ክርስቶስ ስም ጸለይን። ሃሌሉያ። ኢየሱስ ስሙ ይባረክ። ሃሌሉያ። ክብርህ ክብርህ ቤቱን ይሙላው። ሃሌሉያ። ኢየሱስ ሆይ ክብርህ ቤቱን ይሞላው ዘንድ በጌታ በኢየሱስ ስም ጸለይን። ይህ ግሩም ኃይል ጌታ ሆይ ቤትን ይሞላው ዘንድ ጸለይን። ሃሌሉያ። ኦ መንፈስ ቅዱስ ሆይ ተባረክ፣ ተባረክ የዘላለም አምላክ እግዚአብሔር። በዚህ ሰዓት ማንኛውም የጠላት ስራ፣ የጠላት እቅድ፣ ስትራቴጂ ሁሉ እኛ የማናውቀው በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። እኛ የማናውቀው የጠላት ስትራቴጂ ሁሉ በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። ሃሌሉያ። ዘመናችንን ጊዜያችንን ሁሉ መንፈስ ቅዱስ ሆይ አንተ ባርክ። ሃሌሉያ። ዘመናችንን ጊዜያችንን ሁሉ መንፈስ ቅዱስ ሆይ አንተ ባርክ። ጌታ ሆይ በዓለም ዙሪያ ያሉትን አብያተ ክርስቲያናትን መንፈስ ቅዱስ ሆይ አስብ። እንደገና መታደስ ይሁን፣ እንደገና መጽናናት ይሁን፣ እንደገና አምልኮ፣ እንደገና መነሳት እንዲሆን በኢየሱስ ስም ጸልይ። ሃሌሉያ ሃሌሉያ። ከልጅነት እስከ ዛሬ ድረስ በነገር ሁሉ ተሸክመ ድምፅህን እየላክ ያልከለከልከን እየተናገርክ እየመከርክን እዚች ቀን ላይ እንድንደርስ ያደረግክ ንጉሥ፣ የነገስታት ንጉሥ፣ የጌቶች ሁሉ ጌታ ሃሌሉያ። የወደድከን በእኛ ላይ የተሾምክ የናዝሬቱ ኢየሱስ ሃሌሉያ። ኦ እኛን ልትገዛ ጌታ ሆይ እኛን ልትመክር እኛን እንደገና ህይወት ልትሰጠን ልትቤዠን እግዚአብሔር ልጅ ጌታ ኢየሱስ ሁሌ ከኛ ጋር ስላለ እናመሰግናለን። አሁንም ጌታ ሆይ ቀሪውን ጊዜ ሁሉ ለአንተ ሰጠን። ስምህ የተባረከ ይሁን። ስምህ ከዘላለም እስከ ዘላለም የተባረከ ይሁን። አሁንም ጌታ ሆይ ጊዜውን ለአንተ ሰጠን። መንፈስ ቅዱስ እንደወደድከው ጌታ ሆይ ተጠቀም፣ እንደፈቀድከው። ሃሌሉያ።
መልካምነትህ በጎነትህ በኢየሱስ ስም ያግኘን። ኦ የእግዚአብሔር መንፈስ ተመስገን፣ ተመስገን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ አሜን። ሃሌሉያ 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 ሃሌሉያ። ጌታ ይመስገን። እሰይ ሃሌሉያ። መንፈስ ቅዱስ ሆይ ተባረክ፣ ተባረክ። እግዚአብሔር መንፈስ ስምህ ይባረክ። ተባረኩ ቅዱሳን። ሰላም ዋሉልኝ። ጌታ ከእናንተ ጋር ይሁን በነገር ሁሉ። በሚቀጥለው ጊዜ እንገናኛለን።
መፍትሄ ሲጠፋኝ መልሱ